ዛሬ የምንመለከተው ከቁጥር 1፣ ምዕራፍ 4 ከቁጥር 1 እስከ 10 ነው። ክርስቶስ በልባችን ሲኖር አሮጌው ነገር ያልፋል፣ ሁሉ አዲስ ይሆናል እና ይሄ spiritual transformation ይጀምራል ማለት ነው። በአነጋገራችን፣ በአካሄዳችን፣ በስራችንም በሉት፣ በምንፈልጋቸው እንኳን እሱ በምንመርጣቸው ነገሮች፣ በስራም ሆነ በጓደኛ በ relation በምንመርጣቸው ነገሮች ሁሉ ነገር ለውጥ ይታይብናል። እና ያዕቆብ መልእክት በዛ ላይ ነው የሚናገረው። እምነታችሁ ተግባር ላይ መዋል አለበት። እምነታችሁ መታየት አለበት ነው። አንድ ሰው አይታችሁ ይሆናል በጌታ ነኝ ብሎ ግን አካሄዱ አይሄድም አብሮ፣ አነጋገሩ አብሮ አይሄድም እና ያጠራጥራችኋል። እና ያዕቆብ ለእነዚህ ሰዎች በዛን ጊዜ የተጻፈው መጽሐፍ 2000 ዓመት before 2000 years ago ነው። ነገር ግን ዛሬውኑ ለእኛ ህይወት ያመለክታል። እነዚህ ሰዎች ክርስቶስ ጌታ ከሞተ ብዙም አልቆየም። የተጻፈው ይሄ መጽሐፍ በ AD 44 እስከ 62 ይባላል። ክርስቶስ የሞተው የሚገመተው በ AD 33 ነው እና ብዙ ዓመትም አልቆየም ክርስቶስ ከሞተ፣ ክርስቶስን ከተቀበሉ። እና እንደኛ በአሁን ሰዓት መጽሐፍ ቅዱስ ሁሉ ነገር የላቸውም በእጃቸው። እና ያዕቆብ የተነሳው leader ኣቸው ስለሆነ፣ የቤተክርስቲያን ኃላፊ ስለሆነ፣ እንደ ፓስተርነቱ ልበል፣ leadership apostolic ልበለው፣ በዛ ተሰምቶት ለእነዚህ ሰዎች አስቦ የፍቅር ደብዳቤ ነው የሚጽፈው አይደል? ወንጌል የፍቅር ደብዳቤ ነው። መጽሐፍ ቅዱስ ሁሉ የፍቅር ደብዳቤ ነው። አታድርጉ አንድ ነገር ቢለንም አድርጉም ቢለንም በፍቅር የተነሳ ነው እንጂ በመጥፎ ሀሳብ አይደለም። ብዙ ጊዜ ያዕቆብ ሲናገራቸው ካየን አነጋገሩ በጣም ከባድ ይመስላል። ነገር ግን ያለበትን position እንድንመለከት ፈልጋለሁ። ያለበት position የቤተክርስቲያን ኃላፊ ነው እና ለእነሱ ግድ ይለዋል። እና last time ያየነው ምዕራፍ 3 ላይ ትዝ ካላችሁ ምዕራፍ 3 ቁጥር 1 ላይ ምን ብሎ የተናገራቸው? ከእናንተ ብዙዎች አስተማሪዎች አይሆኑ ይላቸዋል። ይህንን በደንብ በጥልቁ አይተናል ምን ማለት እንደሆነ። አስተማሪነት ማንም ሰው ተነስቶ እግዚአብሔር ቃል አስተምራለሁ የሚል ሰው ማለት ነው። አዋቂ ነኝ የሚል ሰው ማለት ነው። አስተዋይ ነኝ የሚል ሰው። እኔ ፓስተሮች ብቻ አይደለም እዚህ የሚገልጠው፣ ሁላችንም ያጠቃልላል። ለምንድን ነው ካለን እዛው ላይ ምንም ላይ ብዙ ፍርድ ይደርስባቸዋል ይላል። ኃላፊነት አለባቸው አስተማሪዎች፣ እውነትን ማስተላለፍ አለብን። አንድ ነገር ጸጥ መያዝ የለብንም። That's what we are there for. እና ያዕቆብ ይህ ኃላፊነት ይሰማዋል ለእነዚህ ሰዎች። እና እነዚህ ሰዎች ደግሞ በጣም አስፈላጊ ነው። እነማን ናቸው? አይሁዶች አማኞች ናቸው ብለናል። እንደዛ ነው ደግሞ የጻፈው። እነዚህ ያላመኑ ሰዎች አይደሉም። ምክንያቱም ይሄ የሚናገረው እምነትና ስራ ነው። እምነትና ስራ አብሮ የሚሄደው ደግሞ ስራ የሚከተለው ከእምነት በኋላ ነው እንጂ በፊት አይደለም። ክርስቶስን የማያውቅ ሰው በስራ ማንም ሰው ሊያስደስት እግዚአብሔር አይችልም። እግዚአብሔር የምናስደስተው በእምነታችን የተነሳ ብቻ ነው። እና እነዚህ ሰዎች ጌታን ከተቀበሉ በኋላ ግን ብዙ ነገራቸው ሲታይ የክርስቶስ አካሄድ የለባቸው አይተናል ደግሞ አይደል? ሲያዳሉ እንመልከት በቤተክርስቲያን ውስጥ። ይሄ የሚሆነው ነገር ሁሉ በቤተክርስቲያን ውስጥ ነው። ሲያዳሉ፣ በአነጋገራቸው፣ እርስ በርሳቸው ያላቸው relationship ሁሉ ብዙ ነገር በውስጣቸው እንደተፈጠረ አይተናል። አሁንም ዛሬውንም ያዕቆብ እንመለከታለን በዛ ቤተክርስቲያን የተፈጠረ ነገር አለ። እና ከዛም last time ያየነው ደግሞ ቁጥር 13 ጀምረን ሁለት አይነት ጥበብ አይተናል። ያልነበራችሁ ካላችሁ ሁለት አይነት ጥበብ ደግሞ ምንድን ያየነው? የምድራዊ ጥበብ አይተናል፣ የሰማያዊ ጥበብ አይተናል። የምድራዊ ጥበብ ምንድን ነው? ከራሳችን ምኞት የተነሳ የሚሆን ምንም ነገር ሰላማዊ የሌለው ነገር፣ ትውከት ያለበት ነገር፣ disharmony ያለበት ነገር፣ በቃ የራሳችን ምኞት ለማግኘት የምናደርጋቸው የምንጥራቸው ነገሮች፣ success በሉት የዓለም ነገር ሁሉ የሚለንና እግዚአብሔር የሚለን wisdom የተለያየ ነው። Completely different ነው። ዓለም success የሚለው እዛ position ከያዘ ወይ ፕሬዚደንት ከሆነ successful ነው በዓለም። Yeah, it's good። ሰው ተምሮ ጥሩ ቦታ ሲደርስ ደስ ይላል። For kingdom of God ም ይረዳናል። በጣም ጥሩ ነው። እሱን አይደለም ዓለም ስል ሁሉ ነገር ዓለም መጥፎ ነው ማለታችን አይደለም አይደል? ግን ነገሮች ግን ይህ የምንደርስባቸው ነገሮች አረማመድ፣ አካሄዳችን እግዚአብሔር ደስ የሚያሰኝ ከሆነ፣ ሁከትና ክፉ ስራ የሚገኝበት ከሆነ፣ ያገኝንበት position ተጋለ ነው ሰውን የማይጠቅም ነገር ከሆነ ይህ ምድራዊ ነገር ይለዋል። አንዳንዱ ደግሞ ከምድራዊ ብቻ ሳይሆንም ከስጋ የሚገለጥ ነገር አይተናል። በሶስት ነገር ነው የሚገለጠው ያ ነገር። ምድራዊ የምንላቸው ነገር አንደኛው ከምድራዊ የሚመጣል፣ ከስጋ አይተናል፣ ከራሳችን ማለት ነው። ቀጥሎ ከአጋንንት የሚመጣ ነገር አለ፣ influence የሚደረግ ነገር አለ። ነገር ግን የሰማያዊ ጥበብ ደግሞ ምን ብለን አይተናል? ይህንን በደንብ በጥልቁ አይተነዋል። ነገር ግን just summarize ለማድረግ ከሰማይ የሆነ ጥበብ ምንድነው? ንጹህ ነው ይለናል። ሰላም አለው፣ እሺ ባይ ነው፣ considerate ነው ማለት ነው። ምህረታም ነው፣ ፍሬ የሞላበት ነው፣ እድል አያረግም፣ ግብዝነትም የለበት። ይሄ ነው የሰማያዊ ጥበብ። አሁን ምዕራፍ 4 አልነው እንጂ ያዕቆብ ተነስቶ ይሄንን ሀሳብ ሲናገር በምዕራፍ አልከፋፈለውም ወይ divide አላረገውም። ለእኛ ነው የተጻፈው እንዲገባን መሰረት ነው። Topic አመጡለት፣ divide ያደረጉት በ chapter ኡ እንጂ እንደዚሁ ቢቀጥል ሀሳቡ አንድ ነው። ሀሳቡ ከዛ የሚቀጥል ነው። ይሄ ዛሬ የምንመለከተው አዲስ ሀሳብ አይደለም። እግዚአብሔር ቃል ምን ይላል? መጽሐፍ ቅዱስ ሁሉ የእግዚአብሔር መንፈስ ያለበት ነው ይለናል። ለምንድን? ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅም መንገድ ለመምከር ይጠቅሙናል። ይሄውም የእግዚአብሔር ሰው ለመልካም ስራ ሁሉ ብቁ ሆኖ እንዲገኝ ነው ይለናል። ለምንድን? ለመልካም ነው። ይህንም ስናነበው፣ ዛሬ ስናነበው ለመልካም ስራ እንድንሆን ነው። ይህንን ያዕቆብ ለነዛ ሰዎች የሚጽፈው እግዚአብሔር ለእኛም ዛሬ የሚናገረው ማለት ነው። አንድ ፓስተር ሲናገር እንደዚህ ያለ husband wife፣ ባልና ሚስቶች መጡ ከሱ ምክር ሊቀበሉ፣ conflict መጥቶባቸው መካከላቸው ማለት ነው። እና ምከረን ብሎ ወደ እሱ ሲቀርቡ እንደዚህ አላቸው። አንድ advice ነው የጠየቃቸው። ምንድን ያላቸው የነገራቸው? ቤታችሁ ሂዱና እግዚአብሔርን ታዘዙ አላቸው። መጽሐፍ ቅዱስ ታዘዙ አላቸው። እውነት አይደለም? ችግራችን ሁሉ መፍትሄው እግዚአብሔር ቃል ብንታዘዝ ችግር የለብንም። ዛሬ የምናልፈው ነገር ሁሉ መፍትሄ እግዚአብሔር ቃል ነው። አሜን። እግዚአብሔር ብንታዘዝ፣ እሺ ብንለው፣ እግዚአብሔር ያለን ነገር አድርጉ ሲለን እሺ ብንለው በእውነት በህይወታችን ያለው ነገር ሁሉ ይስተካከላል። በአሁን ሰዓት በዛ ህይወት ውስጥ ልናልፍ እንችላለን። ለምንድን ነው እዚህ የገባሁት? እንዳለው አንዳንዱ በምድራዊ ነገር የመጣ ነው፣ ከስጋ የመጣ ነው፣ ከአጋንንት የመጣ ነው። ልክ ለእግዚአብሔር ብንታዘዝ ያ ሁሉ መስመሩ ይይዛል፣ ይስተካከላል ማለት ነው። እና ዛሬ ስንመለከት እኔም በትህትና የምጠይቃችሁ በክርስቶስ ፍቅር ልባችን ከፍተን እናዳምጥ። እግዚአብሔር ምንድን ነው የሚናገረኝ? ይህ የሰው ሀሳብ አይደለም፣ ከኔ ማመጣው ነገር አይደለም። ቀጥታ ከእግዚአብሔር ቃል ነው የምንናገረው እና እግዚአብሔርን ደግሞ ያስተምረናል። ያዕቆብ ይህን ሀሳብ ሲናገር በፍቅር ነው የሚናገረው። He wants to build up the body of Christ. ካሉበት ስፍራ ወጥተው ወደ ክርስቶስ ሰላም እንዲገቡ ይፈልጋሉ። ብዙዎቻችን ሰላም ያጣንበት ምክንያት ከራሳችን የሚመነጩ ነገሮች ናቸው። ከራሳችን የምናመጣቸው ነገሮች ነው። እና ምንድን ነው ዛሬ የምንመለከተው? ስለ ጠብ ወይ ስለ ግጭት እና መፍትሄውን ነው አብረን የምንመለከተው። ያዕቆብ ያን በደንብ ያስቀምጥልናል። ለምንድን ነው የምንጣላው? ይሄ ደግሞ የሚናገረው በቤተክርስቲያን ውስጥ ነው። እሺ፣ በቤተክርስቲያን ውስጥ ነው የሚናገረው። ይህ ጠብ የሚባለው ነገር፣ ግጭት የሚያመጣው ነገር፣ እርስ በርሳችን ያለን ነገር፣ በክርስቶስ እህትና ወንድሞች ነን። ነገር ግን ምንድን ነው የሚያጣለን? ይህስ እንዴት ነው resolve የምናደርገው? መፍትሄስ የሚገኝበት እንዴት ነው? እና real example ነው፣ real life issue ነው ያዕቆብ የሚያቀርበው፣ ቀጥታ የሚናገረው። እና ብዙ ነገር ሳጠና ከክርስቶስ ጋር ብዙ የሚመሳሰል ነገር አለው እና ስናነበውም ከክርስቶስ የተናገራቸውን ነገር ይጠቅሳል። ያዕቆብ እንዳልነው ያዕቆብ ጸሐፊው የኢየሱስ ወንድም ነው። አብሮ አስተዳደጉም አንድ አይነት ሀሳብ እንዳለው፣ of course በአሁን ሰዓት በጌታን ተቀብሎ ክርስቶስ እንደ ወንድሙ አይደለም የሚያየው፣ I mean እንደ አምላክነቱ ነው የሚመለከተው። ነገር ግን አብሮ ስላደገ አብሮ በዛን ጊዜ እንኳን ባያምነው እንኳን ክርስቶስ public ministry ሲያልፍ ሲያገለግል አላመነውም ነበረ። በዚያ ውስጥ እንኳን ሲያልፍ በጣም ይመለከት ነበረ። ያዕቆብ ያውቀው ነበር ወንድሙን፣ ይሰማው ስለነበረ በደንብ የእግዚአብሔር መንፈስን በአሁን ሰዓት በውስጡ ስላለ ብዙ ነገር የሚናገራቸው ከክርስቶስ የመጡት message ነው ማለት ነው። እና ምን ብሎ ይጠይቀዋል? በመጀመሪያ አብረን እስቲ ሁላችን እንመለከተው። ከቁጥር 1 ላይ እንደዚህ ይላል፣ በእናንተ መካከል ያለው ጦርነት ጠብ ከየት መጣ ነው? ከየት ነው የመጣው? ይህን እንድንመልስ አይደለም የሚጠይቀን ራሱ በጥያቄ መልስና የሚቀጥለው ላይ። ነገር ግን እዚህ ላይ pause ማድረግ ፈልጋለሁ። ትንሽ አቁመን ራሳችን እንድንጠይቅ ፈልጋለሁ። በአሁን ሰዓት እስቲ when is the last time ከአንድ ሰው ጋር ጠብ የያዛችሁት ነገር፣ የተጣላችሁበት ነገር አለ? Maybe conference አሁን እንኳን ስልኩን join ከማድረጋችሁ በፊት ስልክ ተደውሎላችሁ ይሆናል። ከሰው ጋር ተጣልታችሁ ይሆናል። It's normal፣ በ flesh ስላለን ነው፣ ከስጋ ስለሆነ ማንም ሰው perfect የለም በዚህ ምድር ላይ። ሁላችን እንሳሳታለን፣ እንጣላለን። እና እንድናስታውስ ፈልጋለሁ። ከማን ጋር የተጣላ ነው? ያበሳጨን ሰው አለ፣ የተጣላንበት ነገር አለ፣ እሱ ነው የሚጠይቃቸው። እና ያዙልኝ እሱን አስር አስሩ። እና ምን ብሎ ይመልሰዋል? በዚያው በጥያቄ ውስጥ እንደዚህ ብሎ ይመልሳል። በውስጣችሁ ከሚገኙት ምኞታችሁ አይደለምን ይላቸዋል። ምንድን ነው የሚላቸው? በዛ በጥያቄ አድርጎ ነው የሚመልሰው። በውስጣችሁ ከሚገኘው ምኞት አይደለምን? እና የመጀመሪያው ምክንያት፣ የጥል ምክንያት መጀመሪያው ምንድን ነው? በምኞት የሚመጣ ነገር ነው። አንድ ነገር ፈልገን ሳናገኝ ሲቀርብን could be position ሊሆን ይችላል። ያን ቦታ ፈልገን ነው ተወስዶብናል። ሌላ ሰው ተሰጥቷል። ቤተክርስቲያንን በሉት፣ በውጭም ቢሆን በየትም ቦታ በሉት ተወስዶብናል እና ያ ነገር desire ኣችን ማግኘት ሲያቅተን ምንጥራቸው ነገሮች በጥሩ ነገር አይደለም፣ በመጥፎ ነገር ነው እና በስሜት ነው። እና ተመልሰን እንኳን የጠየኳችሁ ጥያቄ መጀመሪያው ላይ የተጣላችሁ ሰው አለ እንኳን ስላችሁ ተመልስ ስትመለከቱ በዛ ውስጥ አንድ ምኞት ነገር አለ፣ ያጣላችሁ ነገር አለ። በእናንተም ይሁን በዛ ሰው ውስጥ በገንዘብ ይሆናል፣ በስራም ቦታ ይሆናል፣ በተለያየ ነገር በ relationship ይሆናል። ይሄ በቃ ምኞት የሚባለው ነገር እኮ ያን ሁሉ ያጠቃልላል። ለህይወታችን የሚያስፈልጉ ነገሮች ሁሉ ያጠቃልላል። ምግብ በሉት፣ ልብስ በሉት፣ ቤት በሉት፣ rent በሉት፣ በአሁን ሰዓት የሚያጣሉን ነገሮች ይሄን ሁሉ ምኞት እዚህ ላይ ያካትታል ማለት ነው። እና ምኞታችን ለማስፈጸም ስንፈልግ ብዙም ጊዜ ይሄ ነው የግጭት ምንጭ የሚሆነው፣ የሚነሳበት ምክንያት ማለት ነው። በዓለም ውስጥ ይሄ ነገር ይታያል። ምንም surprise ሊያደርገን አያስፈልግም። ዓለም በንግድም ሆነ በ business world በሉት፣ በፖለቲካም ሆነ በሃይማኖት፣ በትምህርትም፣ በትዳርም በሉት፣ በስፖርትም ይጣላል። ስንቶቻችሁ World Cup fan ያላችሁ? I mean ስፖርት ከተመለከታችሁ ጥል ነው አይደል? እርስ በርሳቸው የሚጣሉት for no reason አይደል? ዓለም እንደዛ ነው። Surprise ሊያደርገን አይችልም። ግን በጣም የሚያሳዝነው ነገር ግን እኛ አማኞች በቤተክርስቲያን ውስጥ እንጣላለን። ማለት እኛ አማኞች እንዳልኩት ይሄ የተጻፈላቸው አማኞች ናቸው። በቤተክርስቲያን ውስጥ ቁጭ ነው የሚጽፍላቸው ይሁሉ እና አንድ ችግር እንዳለባቸው በጥልቁም ባይነግረንም ማወቅ እንችላለን። በመካከላቸው ጠብ እንዳለ ከዚህ በፊትም አይተነዋል። በሀብታምና በድሃው መካከል ትንሽ ጠብ እንዳልነበረ፣ በአነጋገራቸውም በአስተያየታቸውም ለውጥ አይታይባቸውም። ክርስቶስ አምናለሁ ብለው ቤተክርስቲያን ብቻ የሚሄዱት እንጂ ምንም ነገር የክርስቶስ ነገር አያንጸባርቁም። እና እንደ ዓለም ጥበብ ነው የሚኖሩት። የዓለም ጥበብ ምንድነው ብለናል ቅድም? ከምድራዊ መጣ ነው፣ ከስጋዊ መጣ ወይ ከአጋንንት መጣ ነው። እና በእግዚአብሔር ጥበብ አይደለም የሚመለሱት፣ በፍቅር አይደለም የሚመላለሱት፣ በንጽህና አይደለም የሚመላለሱት፣ በሰላም አይደለም፣ እርስ በርሳቸው ምህረት በመደራረግ አይደለም የሚመላለሱት። እድል ማዳላት ይታይባቸው፣ ግብዝነት ይታይባቸዋል እነዚህ ሰዎች። ስለዚህ እነዛ ሰዎች በጌታም ቢሆንም በዓለም ጥበብ ውስጥ ናቸው ያሉት። ማስተዋል የለባቸውም። According to James, according to ያዕቆብ እነዚህ ሰዎች ጥበብ የለባቸው፣ አንሶባቸዋል። እና እሱ የሚፈልገው ምንድነው? በሰላም እንዲኖሩ ነው። እና ይሄ ክፍል በጣም ግልጽ ነው። የመስማማት ችግር እንዳለባቸው ያሳያል። እርስ በርሳቸው ፍቅር አንሶባቸዋል። ቢዋደዱም ትንሽ መካከላቸው የገባ ነገር አለ፣ ጠብ ነገር አለ። ምንድነው እሱ ችግራቸው? ግጭትና ጠብ ነው፣ አለመግባባት ወይም ክርክር በሉት። ታዲያ እነዚህ ግጭቶች ከየት ነው የሚመጡት? ከየት ነው የሚመጡት? ብዙን ጊዜ እኛ ምንለው ከሰይጣን ነው እንላለን። በኢየሱስ ስም እንዳንቃወም ይሄ ነገር ከሰይጣን ነው፣ ይሄ ክፍፍል ነገር ከሰይጣን ነው፣ ይሄ ከሰው አይደለም እንላለን። አይደለም። እዛው ራሱ ያዕቆብ ላይ መልሱ ይሰጠናል። ምንድነው ያለን? እዛ መልሶ በውስጣችን በሚገኘው ምኞት አይደለምን ነው የሚለው። ጠላት በውስጣችን ያለው ከራሳችን ይሄ ምኞት የሚባል ራስ ወዳድነት በሉት። ምኞት የሚለው በቃ ጠንካራ ፍላጎት ነው። ይህ ጸጥ ብሎ ቀላል ነገር አይደለም። አግኝቼው I don't care ነው፣ ዛሬ አንድ ምግብ በላው አልበላው I don't care የሚባል ነገር ሳይሆን ይሄ በጣም ጠንካራ ፍላጎት ነው። Last time አይተነዋል። ይሄ በቃ envious የሚለው በጣም ጠንካራ envy፣ በቃ jealousy ነገር የማያስተኛ በውስጣችን በቃ ያቅለሸልሸናል ልበል፣ like causes us to be nauseous፣ አያስተኛንም። ያን ነገር ካላገኘው ቀንና ሌሊት እንተጋለን። መትጋትን ብቻ አይደለም፣ በቃ እንሯራጣለን። It doesn't matter what we do to people. እና ምንድን ነው እዚህ ላይ የሚላቸው? ወደ ምዕራፍ 1 ላይ ቁጥር 14 ላይ ስንሄድ ያዕቆብ የራሳቸውን ክፋት ተፈጥሯችን ነው የሚያሳየን አይደል? አንደኛ ምንድን ነው የሚለው? አንደኛ ምዕራፍ 14 ላይ እዛ ላይ ስለ ምኞት ይናገረዋል። ምንድን ነው የሚለው? ስለ ፈተና የሚለው ይሄ temptation የሚለውን አይተናል። ማንም ሲፈተን እግዚአብሔር ፈተነኝ አይበል ይላል። ምክንያቱም እግዚአብሔር በክፉ አይፈትንም፣ እርሱም ማንንም አይፈትንም ይላል። ነገር ግን እያንዳንዱ የሚፈተነው በራሱ ክፉ ምኞት ሲሳብና ሲታለል ነው። በማን? በራሱ፣ ሰው አይደለም። Don't blame other people። የእሷ ጥፋት ነው የእሷ አንበል። በራሳችን በራሱ ምኞት ሲታለል ነው ይለዋል። ምኞትም ከጸነሰች በኋላ ኃጢአትን ትወልዳለች። ተመልከቱ፣ ኃጢአትን ትወልዳ፣ ኃጢአትን ካደገች በኋላ ሞትን ትወልዳለች ይለናል። ስለዚህ ይሄ ነገር የሚነሳው ጠቡ ከመካከላቸው ላይ ከራሳችን ምኞት የተነሳ ነው፣ ከራሳችን ምኞት ነው። እና ቁጥር 2 ምን ይላል? ትለምናላችሁ ይለናል፣ ነገር ግን አታገኙም። ምን ትላላችሁ? ትለምናላችሁ፣ ነገር ግን አታገኙም። ትገላላችሁ፣ በብርቱም ትመኛላችሁ፣ ልታገኙ አትችሉም። ትጣላላችሁ፣ ትዋጋላችሁ። ያው ምንድን ነው እሱ? ትለምናላችሁ፣ ነገር ግን አታገኙም። በጣም ይሄ ምኞት የሚለው በጣም ጠንካራ ምኞት፣ self ambitious የሚለው ወይ envious፣ የ bitter የሚለው last time ያየነው፣ የ acidic የሚባለው ነገር በውስጥ የሚወጣ መራራው ቅናት ልበለው እስከ ሞት ድረስ ያስኬዳል። በቃ ያጋድለናል፣ ምኞትን ለማግኘት ማለት ነው። በመጽሐፍ ቅዱስ ብዙ እንደዛ አልፈዋል። ዮሴፍን ለባርነት ተሽጧል፣ በወንድሞቹ ስለቀኑበት። ዳዊት በሳኦል ምክንያት ብዙ ተሰቃይቷል። በልጆቹ በቅናት የተነሳ አሳደውታል። ዳንኤል ወደ አንበሳ ጉድጓድ ወደ ተወርውሯል። ክርስቶስም ለፍርድ ቀርቧል አይደል? እስከ መስቀሉ ድረስ ሄዷል በቅናት የተነሳ። እንደዚሁም ቆሮንቶስ ላይ ቤተክርስቲያን ስንመለከት እስከ ክፍልፍል ድረስ ሄዳለች። Like division እናያለን። ቀርበዋል። በቃ ጳውሎስ ያን ሁሉ ሁለት chapter spend ያደረገው ቤተክርስቲያኑ አንድ እንዲሆን unify እንዲያደርግ ነው የጸለየው። ለምን ካላችሁ ይሄ የራስ ምኞትነት፣ የኔ position፣ የኔ ነገር። Of course ሰዎች ሁሉም ሰው ምኞቱን ለማስፈጸም አይገዳደልም ማለት physically አንገዳደል፣ at least ያን ድረስ እንኳን እናውቃለን አይደል? እዚህ ላይ የሚናገረው ቀጥታ አይደለም። አሉ እንደዛ የሚያደርጉ፣ በአሁኑ ሰዓት prison ያሉ ብዙዎቹ ሞት murder የተቀመጡ ምን ያደርጉ በሁሉ ከራሳቸው ምኞት የተነሳ ነው። በፍቅር በሉት፣ በ relationship በሉት፣ በቅናት ነው፣ በገንዘብ በሉት፣ ሄዶ መስረቅም ይሆናል፣ ማመንዘርም፣ በተለያየ ነገር በሉት፣ እዛ ላይ ያደረሰው ምንድነው? ይሄ በቃ የራስ ምኞትነት ነው፣ እስከ መግደል ድረስ ነው የሚለው። እዚህ ላይ በጣም strong word ነው የሚጠቀመው። በጣም በቃ እንትን ይላል እስከምትሉ ድረስ አንድ ሰው እንደዛ ቢያርማችሁ ምንድን ነው የሚሰማችሁ? ለዛ ነው ተመልሰው ብዙዎች አስተማሪዎቻችን የሚሉ አስተማሪዎች ፍርድ ይጠበቅብናል። እውነትን ከመናገር ችላ ማለት የለብንም። ከእግዚአብሔር ቃል እስከሄድን ድረስ፣ እግዚአብሔር ተናገሩ እስካለን ድረስ ማድረግ አለብን። እና እዚህ ላይ የጠቀሳቸው ትገላላችሁ የሚለው እንዳልኩት ብዙዎቻችን እዛ ድረስ አንደርስም። እግዚአብሔር ይጠብቀን፣ ከዛ ሰው ይጠብቀን፣ እኛም እግዚአብሔር እንደዛ እንዳያደርገን። አሜን። እውነት እግዚአብሔር ፈውሰናል ብዬ አምኛለሁ። Last time በደንብ አይተነዋል፣ ጸልየናል። ብዙዎቻችን ከዛ መፈወስ ካለብን ዛሬ በክርስቶስ ኢየሱስም ይፈውሰን። አሜን። ነገር ግን እዚህ ላይ ትዝ ካላችሁ ይሄ የሚናገረው ክርስቶስ በተራራ ስብከት የተናገረው ነው። ማቴዎስ 5 ከቁጥር 21 ላይ ክርስቶስ standard ኡን high አድርጎብናል። እኛ ቅዱሳን ለሆንን ካለንበት ወደ ትልቅ ነገር አትግደሉ ይላል። ነገር ግን ምንድን ነው ያለው? እኔ ግን እላችኋለሁ አለ። በቀድሞ ጊዜ በ Moses law አትግደሉ፣ የገደለ ይፈረድበታል እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወንድሙን ያለ አግባብ የሚቆጣ ይፈረድበታል። ምን ያለ አግባብ የሚቆጣ እንኳን ይፈረድበታል። ማንም ወንድሙን ጅል የሚል በሸንጎ ፊት ይጠበቅበታል። ደደብ የሚልም ደግሞ የገሃነም እሳት ፍርድ ይጠብቀዋል። Wow! ያው ክርስቶስ እንዴት አያያዘው ከግድለት ጋር ወንድሙን የሚሳደብ፣ ደደብ የሚለው ጅል የፈለገ ነገር በሉት ስለ ወንድማችሁ last time አይተነዋል። እንዴት ነው አንድ ሰው እግዚአብሔር ወዳለሁ ብሎ ሰውን እግዚአብሔር የፈጠረው አምሳያ ነው የሚሳደበው? እንዴት ነው እግዚአብሔር እያመሰገነ ወጥቶ ወንድሙን የሚከስ? እንዴት ነው እግዚአብሔር ወድሃለሁ እያለ ወንድም የሚጠላ ሰው? አይሆንም። በተመሳሳይም አንደኛ ዮሐንስ ምዕራፍ 3:15 ላይ እንደዚህ ይላል፣ ወንድሙን የሚጠላ ሁሉ ነፍስ ገዳይ ነው ይላል። ያስምሩት። ምንድነው ነፍስ ገዳይ? የሚጠላ ነው። Physically የሚገድል አይደለም፣ ግን የሚጠላ በልብም በአንደበትም የሚጠላ ወንድሙ ነፍስ ገዳይ ነው። ነፍስ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዲረዳው የዘላለም ሕይወት እንደሌለው ታውቃላችሁ ይላል። የዘላለም ሕይወት የለውም። ስለዚህ ምንድነው ይሄ ምኞት የሚለው ወደዛ ይወስደናል። ሌላ ሁለተኛ ደግሞ ምንድነው የሚናገረን? እንዳንጸልይ ያደርገናል። እንዳንጸልይ prayerless life ያደርገናል። ምንድነው እዛው ላይ አትለምኑና ለእናንተ አይሆንም ይላል።
ለምን አትለምኑም? ይሄ ሁሉ እኮ የሚፈጠረው አልጠየቅንም። መጀመሪያ እግዚአብሔር ይሄ ነገር ስጠኝ አላለም። የፈለግነው ወንድማችን የያዘው position ነው ስለሚያምር፣ ቦታ wow ስለሚያስበልጥ፣ ወይም መድረክ ስለሚያስ wow ያ ሰው ተመልከቱ፣ ሰው ሁሉ እንትን እያለው ነው ብለን ያን position አንጠይቅም እኮ። እግዚአብሔር ምንድን ነው ቤተክርስቲያን ጸጋዬ ምንድን ነው? እኛ position ነው የምናየው፣ ሰው የሚያየውን ነው የምንሮጠው ያለ ነው። ሰው ምደቃ wow እንዲለን ነው የምንፈልገው። ነገር ግን አንዳችን አንጠየቅንም። እግዚአብሔር እውነት ምንድን ነው በህይወት ማድረግ የምትፈልገው? ይሄ ነገር የአንተ ዓላማ ነው ወይ? ቃል እንዳካፍል ያንተ ዓላማ እንድጸልይ ወይ እንድመራ ቤተክርስቲያን በሉት፣ small group በሉ፣ Bible study ጠይቀነዋል ወይ? ወይስ የምናደርገው ያየነውን ነገር ነው? ትዳርን በሉት፣ እግዚአብሔር እውነት እንዳገባ ፈቅዳል ወይ? ፈልገህ ነው ወይስ በቃ ሰው ስለሚያገባ በአሁን ሰዓት society ው ያን ስለሚል ነው ወይ የምናደርጋቸው ትዳር የምናደርገው? ብዙ ሰው እኮ ከተጋባ በኋላ የሚሆነው አያስብም። የሚያስበው በዛን ቀን የሚደረገው ሰርጉን ብቻ ነው የሚያስበው። ደስ የሚለው ቀን ሁሉም ደስ ይላል። ለብሰህ ዘንጠህ ነጭ ለብሰህ፣ ሴትም ነጭ ለብሳ ስትወጣ ነው፣ ባልም እንደዛ አምሮበት ሲወጣ ደስ ይላል። ሰርግ እውነት ከእግዚአብሔር ነው። ትዳርም ግን ጠይቀነው ነው ጊዜው ነው ወይ አይደለም? አትለምኑም እና አይሆንም። እንመለስበታል። ለምነን የማናገኝበት ነገሮች አሉ። እንመለሳለን። ሁላችንም አንለምን አንጠይቅም አይደለም። እዚህ ላይ የሚለው ይሄን ነገር የሚያጋድለን ነገር ምኞታችን ብዙን ጊዜ የማናገኝበት ምክንያት የሚያጋድለን የሚያስነሳው ምክንያት ስለማንጸልይ ነው። ሁለተኛው ደግሞ እዛው ቁጥር 3 ላይ ይነግረናል። ጸሎታችን የማይመለስበት ምክንያት ደግሞ አለ። ደግሞ እዛው ላይ ይነግረናል። ትለምናላችሁ ግን አትቀበሉም ይለናል። ለምን አትቀበሉም ይለናል። ሁላችንም በዛ ውስጥ አልፈናል። በአሁኑ ሰዓትም ይሆናል ያለ ነው። የጠየቀን አናገኝም ይሆናል። ጸሎታችን ዘግቶብን ይሆናል። እዚህ ላይ እንግዲህ በ context ኡ ነው የምንሄደው፣ በሀሳቡ ነው የምንሄደው። ምን ለማለት የሞከረ አሁን የምንመለከተው በምኞት የምንፈልጋቸውን ማናገኘው ነገር ነው የምንመለከተው። እግዚአብሔር ጸሎታችንን ይሰማል እና ይመልሳል። መጽሐፍ ቅዱስም ይናገረናል አይደል? ዮሐንስ ወንጌል ምዕራፍ 14:14 ማንኛውም ነገር በስሜ ብትለምኑኝ እኔ አደርገዋለሁ አለ። ማን ያለው? ኢየሱስ ነው ያለው። That's his promise። ጠይቁኝ፣ በስሜ ብትጠይቁት ነገር አደርጋለሁ አለ። አሜን። ግን ለምንድን ነው ማናገኘው? ይህ ነገር መልስ ማናገኘው ምንድን ነው? እዛው አንደኛ ዮሐንስ 3:22 ነው፣ ትእዛዙንም ስለምንጠብቅና በፊቱም ደስ የሚያሰኘውን ስለምናደርግ የምንለምነው ሁሉ ከእርሱ እንቀበላለን። ይሄኛው የምንቀበለው ምንድነው? ትእዛዙን ስለምንጠብቅ በፊቱም ደስ የሚያሰኘውን ነገር ስለምናደርግ ነው የሚለው እዚህ ላይ። ስለዚህ ትእዛዙን የማንጠብቅ ከሆነ፣ እግዚአብሔር ፍቃድ የሚለን ነገር ማናደርግ ከሆነ፣ በፊቱ ደስ የሚያሰኘው ነገር ማናደርግ፣ የምንጠይቃቸው ነገር ያ ሰው ስላለው ነው። በቅንነትም ሆነ ይሄ ቅናት የሚባለው የእግዚአብሔር ዓላማ አይደለም፣ የእግዚአብሔር ፍቃድ አይደለም አይደል? አንድ ሰው መኪና ስለገዛ እኔ መኪና እንዲኖረኝ ይገባል ማለት አይደለም። አያስፈልገኝም መኪና። ግን በዛ motive ነው የምንሄደው። ያ ሰው ከሌ ከሌ የሚለውን ነገር ነው የምንፈልገው። በዛ ሀሳብ የምንሄድ፣ በዛ motive ኣችን በዛ ከሆነ አንቀበልም፣ እግዚአብሔር አይመልስም። ለምን ካላችሁ እግዚአብሔር እንደ አባት ነው አይደል? አባታችን ነው። እናንተ ልጆቻችሁ መልካም ሀሳብ ነው የምታስቡ ልጆቻችሁ። ልክ እንዳንተ ታውቃላችሁ። ልጅ መጥቶ እንትና እንትና እኮ እንደዚህ አላት ብሏችሁ ነው ታስተካክላላችሁ። Okay ለምን አስፈለገሽ ነው ጥሩ አባት እናት ብል እንደዛ መክሮ ነው ነገሮች የሚያደርገው። እግዚአብሔርም ከዚያ የበለጠ አምላክ ነው። ሁሉም መልካም ጥሩ ነገር ከሱ ነው የሚመጣው። ነገር ግን ለእኛ የማይጠቅመን ነገር ወይ ወንድማችን እህታችን የሚጎዳ ነገር ምንጠይቅ ከሆነ እግዚአብሔር መልስ አይሰጠንም ማለት ነው። ቀጥሎም እዛው አንደኛ ዮሐንስ ምዕራፍ 5:14 ላይ በእግዚአብሔር ፊት ለመቅረብ ያለን ድፍረት ይሄ ነው ይላል። ማንኛውም ነገር እንደ ፈቃዱ ብንለምን እርሱ ይሰማናል። ምንድን ነው ለመቅረብ ያለን ድፍረት? በእሱ ፈቃድ ብንለምን ነው። በእሱ ፈቃድ ከሄድን ነው። ነገር ግን እኛ በእግዚአብሔር ፈቃድ እየጸለይን ነው ወይ? ጸሎታችን የማይመለስ ከሆነ ብዙም ጊዜ ያ ነው ጥያቄ መጠየቅ አለብን። በእግዚአብሔር ፈቃድ እየሄድኩ ነው ወይ? ይህ ነገር ከእግዚአብሔር ቃል ጋር ይስማማል ወይ? የማይስማማ ከሆነ ለምንድን ነው የምንጠብቀው መልስ ከእግዚአብሔር? ለምንድን ነው እግዚአብሔርን የምንፈርደው? ወይም why do we blame God for not answering our prayers? እዛው እንደዛ ታምናላችሁ ግን አትቀበሉ፣ ለራሳችሁ ስጋዊ ደስታ በማሰብ በክፉ ምኞት ስለምትለምኑ ይላል። በምን ምኞት? በክፉና ምኞት። ይሄ ደግሞ የእግዚአብሔር ፈቃድ አይደለም። መንፈሳዊ አስተሳሰብ ያላቸው አማኞች የሚጸልዩት እግዚአብሔር ደስ የሚያሰኙ ነገር ለማግኘት እንጂ የራሳቸውን ቅናትና ወይም ምኞት ለማስጨመር አይደለም። ምንድነው እሱ? መንፈሳዊ አስተሳሰብ ያላቸው ሰዎች አእምሯቸው their mind is fixed on Christ alone፣ አይናቸው በክርስቶስ ላይ ያለ የእሱን ፈቃድ ነው የሚፈልጉት። የሚጸልዩትም እግዚአብሔር ደስ የሚያሰኘውን ነገር ነው እንጂ የራሳቸው ምኞት ለማስጨመር አይደለም። ለዛ ነው እግዚአብሔር ቃል የሚለው ማቴዎስ 5 ላይ ሄደን ስንመ "Seek the kingdom of God first" የሚለን፣ የእግዚአብሔር ፈቃድ መጀመሪያ ፈጽም። የእግዚአብሔርን ፈቃድ ስንፈጽም እሱ የሚያስደስተውን ሲያደርግ ሁሉ ይጨመርልናል። ቤት ያስፈልገናል። እግዚአብሔር ቤት bless ያደርገናል። ካሰብንበት በላይ ነው ደግሞ bless የሚያደርገው። በአሁኑ ሰዓት ኢኮኖሚ ወጥቶ ወደ ላይ አይደል? ዓለም እንደዛ ያስመስላል። በቃ ማናገኘው ይመስላል። እግዚአብሔር ፈቃድ ስንፈልግ እግዚአብሔር ራሱ ይባርከናል። ይሄ I'm not talking about name it or claim it የሚባል ነገር አይደለም። ይሄ ነገር አምኛለሁ ነው የተሰጠኝ እንደዛ እንደዛ የሚለው ነገር አይደለም። በእግዚአብሔር ፈቃድ የምንሄደው ነው የምናገረው። በዚህ ላይ የሚያስፈልገው ነገር ሁሉ እሱ ያውቃል እና ይሰጠናል ደግሞ። እና መንፈሳዊ አስተሳሰብ የላቸው በምድራዊ ነገር ከስጋ የሚመላለሱ ነገሮች። እነሱ ደግሞ ሁሉ ጊዜ ሀሳባቸው ምድራዊ ላይ ስለሆነ የሚጸልዩት እዛ የሚያስደስተው ነገር አይደለም። ስለ ቤተክርስቲያን እንኳ አይጸልዩም። ስለ ወንድማቸው ስለ እህታቸው አይጸልዩም። እግዚአብሔር ለእኔ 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 ነው ሁሉ ነገር። ሁሉ ጊዜ ለእኔ የምንል ከሆነ ራሳችን መጠየቅ አለብን። Where is our thoughts? የት ነው አእምሯችን ያለው? በእግዚአብሔር ላይ ነው ያለው? በመንግስቱ ላይ ነው ያለው ወይስ በራሳችን ነው? Selfish ነው የሚባል አይደል? ክርስቶስ እንኳን ራሱን ዝቅ አድርጎ ነው የመጣው። የራሱን ቦታ ስፍራው እንኳን ጥሎ ነው የመጣው። እኛስ በጣም የሚጠበቅብን በክርስቶስ ያለን ሰዎች ቅዱሳን መውጣት አለበት። እሱ ነው ያዕቆብ የሚናገረው፣ ውጡ ካላችሁበት ነገር። ጳውሎስ የተናገረው "When I was a child" አለ፣ "I talked like a child, I reasoned like a child." ህፃን እያሉ እንደ ህፃን ነው የምናወራው አይደል? አነጋገር አካሄድ እንደ ህፃን ነው የሚሆነው። ግን when we became adult የህፃን ነገር እንተዋለን። አንድ ሰው adult ሆኖ የህፃን ነገር like የህፃን ነገር የሚያደርግ ነገር በህፃን ነገር ዕቃ የሚጫወት ነገር ምናምን ከሆነ እንዴ ትልቅ ሰው ነው ያሳፍራል አይደል? እንደዛ እኮ ነው። እግዚአብሔር ቤት እያለ የተመላለሰ እነዚህ አዋቂዎች የምንል ሰዎች ካለ አስተዋዮች ነው ካለ እንደ እግዚአብሔር ቃል መመላለስ አለባችሁ እያለ ነው። እንደነዛ ሰዎች ደግሞ ብለው ይጠራቸዋል። አዳምጡ እዚህ ጋር ቁጥር 4 አመንዝራዎች ይላቸዋል። አመንዛሪዎች ሆይ፣ wow, you adulterers ነው በእንግሊዝኛ የሚለው። ለምንድን ነው እንደዛ የሚሉት? ምክንያቱም የሚላቸው አመንዛሪዎች የሚላቸው ትኩረታቸው፣ ፍቅራቸው ለእግዚአብሔር እና ለቤቱ ሳይሆን ለቅዱሳን ሳይሆን ለራሳቸው የሚመላለሱ ናቸው። እነዚህ ለእኔ የሚሉ ናቸው። ለዓለማዊ ለእኔ የሚሉ ጸልዩልኝ please፣ ይሄ ነገር አስቸግሮኛል፣ አጋጥሟችኋል። Every day ስለራሳቸው ብቻ ስለ ነገር የማያስቡ ሰዎች ያው እንደዚህ አመንዛሪዎች ይላቸዋል። አመንዛሪዎች እንግዲህ ዓለም አመንዛሪዎች actually እዛ ላይ ትንሽ እናገርና ወደሚቀጥል ይችላል። አመንዛሪዎች የሚላቸውን ብሎ የሚጠራቸው አማኞች ነው እንጂ ያላመኑት አይደለም። ይሄ ዓለም በግሪኩ ቋንቋ ኮዝሞስ ይሉታል። ይሄ ዓለም የሚያጠቃልለው በዓለም ስርዓት የተያዘችው ነው። በስጋዊ በሉት በአጋንንት የተያዘች ናት። እና ዓለም already they have turned their back on God፣ በቃ አዙሯል ፊቷቸው ከእግዚአብሔር። ስለዚህ እነሱ አመንዛሪ አይባሉም አይደል? የማያምን ሰው አመንዛሪ አይባልም። ያላገባ ሰው አመንዛሪ አይባልም። ያገባ ሰው ነው ያመነዘረ የሚባለው ካመነዘረ። እንደዚሁም ያዕቆብ ክርስቲያኖች መንፈሳዊ ማመንዘርም ነው የሚለው፣ መንፈሳዊ ነገር የሚያወራው ምድራዊ ነገር አይደለም። ከባድ ቃላት ነው የምጠቀመው እዚህ ላይ ግን እንጃ እንዴት ብዬ እንደምተረጉም አላውቅም። ግን ይሄ አመንዝር የሚለው መንፈሳዊ ነገር ነው የሚያወራው። ይሄ ነው ቤተክርስቲያን ውስጥ ያለውን ዓለማዊነት ያለውን ነገር ጠብን፣ ግጭትን የሚያመጣው በቤተክርስቲያን ውስጥ። ከዓለም ጋር ጓደኛ መሆን አንችልም። አንዱን ወደን አንዱን መጣል አለብን። Either ዓለም እንወዳለን፣ አለበለዚያ እግዚአብሔር እንወዳለን። ክርስቶስ እንደዛ ነው ያለው፣ "You cannot serve two masters. It's either you love one or you hate one. It's either you love the money or you love me" ያለው። ገንዘብ ትወዳላችሁ ወይ ትወዳላችሁ። ከዛ የምናስበልጣቸው ነገሮች በጠቅላላ በእግዚአብሔር ዓይን አመንዛሪዎች ነን ማለት ነው። እና ለሱ እዚህ ላይ ሲጽፍ እናንተ እኮ አመንዛሪዎች እያላቸው ነው። ምክንያቱም ዓለም ነው የወደዳችሁ። ይህ ነው ጥል ያመጣባቸው። ዓለም ብቻ ነው chaos የሚያመጣ፣ ዓለም ብቻ ነው ክፉን ነገር የሚያደርገው። ምክንያቱም እግዚአብሔር ጥበብ፣ እግዚአብሔር ባለበት ሰላም ነው ያለው። እግዚአብሔር ያለበት ፍቅር ነው። እንደዛ ነው የምታውቁት። እግዚአብሔር ዓላማ ምንድን ነው ካላችሁት፣ በፈለጋችሁበት በሉት፣ በግንኙነት በሉት፣ በ relationship በሉት፣ በስራ ቦታ፣ በፋይናንስም ሰላም አለበት ወይ?
ቸርነት አለ ወይ? Considerate ነው ወይ? ምህረት ነው ወይ? ንጹህ ነው ወይ? Pure ነው ወይ? ከየት አመጣችሁት ያን ገንዘብ? ንጹህ ነው ወይ? ከሆነ እግዚአብሔር ነው ብለን እግዚአብሔር ማመስገን አለብን። ካልሆነ ግን ያን ነው የሚለው፣ እናንተ አመንዝራዎች የሚለው። እዛ ይቀጥልና ከዓለም ጋር ወዳጅ መሆን የእግዚአብሔር ጠላት መሆን እንደሆነ አታውቁምን ይላቸዋል። ስለዚህ የዓለም ወዳጅ መሆን የሚፈልግ ሁሉ የእግዚአብሔር ጠላት ነው። Wow! የእግዚአብሔር ጠላት ነው። ዓለም ይወድ፣ አሁንም ዓለማዊዎችን አይደለም የሚያወራው፣ እነሱ already ዓለም ይወዳሉ፣ ከእነሱ ጋር አይደለም። ይሄ እዚህ በጌታ ያለን እኛን ነው የሚናገረው። ዓለም እንወዳለን ወይ? ክርስቶስ ከተቀበልን በኋላ ዓለምን ጠልተናል ወይ? ዓለም መጣል ማለት ከእግዚአብሔር አስበልጠን ዓለም መውደድ ማለት ነው። ጥሩ ነው። እኔ I'm not saying ቤት መኖሩ መኪና መኖሩ መጥፎ ነው ማለት አይደለም። ግን በቃ ይሄ የሚያጣላን ነገር፣ ከውስጣችን የምኞት የሚያስገድለን ድረስ የሚወስደን እንዴት ነው የምታውቁት? አንድ ሰው enviness ካለው፣ maybe እኔ ቅናት የለብኝ ልትሉ ትችላላችሁ። Let's say አንድ ሰው example ልስጣችሁና አንድ ሰው በቃ አገልጋይ ልበል፣ አገልጋይ ልውሰድ፣ እንደ አገልጋይ ሰው ልመልክ አገልጋይ ስለሆነ መኪና ተገዛ እንበል፣ BMW ወይም በጣም ትልቅ ብዙ ገንዘብ ያለው መኪና እንበል እና መኪናው ይዞ መጣ፣ church አያችሁት፣ wow እንዴት እግዚአብሔር ባረከው ግን ብላችሁ ከቀጠላችሁ፣ but ብላችሁ ከቀጠላችሁ ለዛ ሰው ደስተኛ አይደላችሁ። እውነት ለመናገር በራሳችሁ ያን ነገር በውስጣችሁ የተሰማችሁ ነገር አለ። ግን ይህ እኮ መኪና ከሚገዛ ያን ገንዘብ ምን አለበት ለድሆች ቢሰጥ? እውነት ነው። I mean, come on, can we talk real talk? እዚህ እንግዲህ please እኔ ከራሴ ገብቶኛል ብዬ አይደለም፣ እንደ አዋቂ አይደለም ማወራው፣ እግዚአብሔር እዚህ ሳነቡ እንደተረዳሁት ነው የምናገረው። እና ይሄ ነገር ካለ በውስጣችን ግን ብለን it's a nice car, but I mean, don't you think ያ ገንዘብ ለዛ ቢሄድስ? ይሄ እውነት ለዛ ሰው ደስ ብሎና አይደለም። ይሄ የተናገርነው ምንድን ነው? Enviness ሲኖር ነው፣ በውስጣችን ቅናት ነገር ካለው ነው። ግን የሚል ነገር but ካልን፣ ደስ ካለን ለሰው ደስ ነው። ካልተሰማ ጸጥ እንበል። It's okay። እግዚአብሔር ከባረከው ያ ሰው ባረከው፣ እግዚአብሔር ይመስገን። ገንዘቡ ከየት አመጣው እግዚአብሔር ነው ያን ሰው ላይ የሚፈርደው፣ እግዚአብሔር ያውቃል። በመጽሐፍ ስንመለከት ብዙዎቹ አገልጋዮች፣ በጠቅላላ አገልጋዮች እንደነ አብርሃም ስንመለከት እግዚአብሔር ባርኳቸዋል። በብዙ ነገር ይባርካል። እግዚአብሔር ደግሞ የሚባርክ አምላክ ነው። አይባርክም ማለት አይደለም። ነገር ግን በጣም ከእግዚአብሔር ጋር ይሄ enemy የሚያደርገን ነገር፣ ጠላት የሚያደርገን ነገር ቢሆን አንድ ነገር ከሱ ካስበለጥን ነው። በቤተክርስቲያን ውስጥ politics ካስቀደምን፣ ከሱ ከእግዚአብሔር በላይ ካስቀደምን politics፣ እሷ የኔ ናት ወይ እሱ እንደዚህ ነው አይደል? እንደዛ ነው የሆኑት። ያዕቆብ ላይ ምዕራፍ 2 ስንመለከት ሀብታም ገንዘብ ያለው ሰው አስቀመጡ፣ ፊት ሄዶ አስቀምጡ፣ ድሃውን ወደ ኋላ አደረጉት። ራሳቸው ድሃዎች እኮ ናቸው እንደዛ የሚያደርጉት። የሚገርመው ነገር እንደዛ politics የምናስቀድም ከሆነ ቤተክርስቲያን ውስጥ ወይም ኢኮኖሚ፣ ገንዘብ before ከእግዚአብሔር ቃል ከ ministry አስበልጠን ገንዘብ የምንመለከት ከሆነ፣ በአሁኑ ሰዓት ብዙ አሉ እግዚአብሔር ጠርቷቸው በቃ ገንዘብ ከመውደድ የተነሳ በቃ ያልሆነ ነገር፣ ይሄ ነገር ብትገዙ እኮ እግዚአብሔር ይፈውሳል፣ እንደዚህ ነው። በቃ ገንዘብ አስበልጠን መውደድ ለራሳችን ጥቅም እያለ ወይም entertainment መምረጥ ከ discipleship በላይ or ከደቀ መዝሙር በላይ ከማድረግ entertain ነው ሰውን ለማስመጣት፣ wow ለማስባል ወይም በቲቪ ለመታየት እንደዛ የምናደርጋቸው ነገር፣ የምናስበልጣቸው ነገሮች ይህ ነው ከእግዚአብሔር ጠላት የሚያደርገን። Anything that we put above God is idolatry. እሱ ነው የሚናገረን። ዓለማዊነት ቤተክርስቲያን ውስጥ ጠብና ግጭትን ያስከትላል። አገልጋዮች ራሳቸው ከሌሎች በላይ ሲያስቀድሙ፣ አገልጋዮች ይልቅ ገንዘብን ሲወዱ፣ ሌላ ነገር ስናደርግ፣ አገልጋዮችን ብቻ አይደለም እዚህ የምናገረው፣ ሁላችንም በክርስቶስ ያለን አስበልጠን፣ ከአገልጋይ የምለው ሁላችንም ነው አይደል? ሁላችን አገልጋዮች ነን። One way or another ክርስቶስ የምናገለግል ነን። ከክርስቶስ በላይ ምንድን ነው አስበልጠን የምንወደው? ምንድን ነው ከእግዚአብሔር ጠላት ያደረገን ነገር? Maybe ባሎቻችን የሆነ አስበልጠን የምንወደው፣ ሚስትም የሆነ አስበልጠን የምንወደው ከእግዚአብሔር በላይ፣ እሷ ከእግዚአብሔር በላይ በቃ idolatry ሆኖልናል። ካለ እሱ አይሆንልም፣ ካለ እሱ አይሆንልንም የምንል ሰው እሱ ራሱ idolatry ነው፣ አስበልጠን የምንወድ ከሆነ ከእግዚአብሔር በላይ። እና ለማጠቃለል ያህል ይሄንን ምን ይላል? ውስጣዊ ፍላጎታችን ለማሟላት ምን ያመጣሉ እነዚህ ገዳይ ሀሳቦችን፣ ክርክሮችን፣ አለመጸለይና ከተሳሳተ ዓለም ጋር ወይም ከራስ ምኞት የሚመጣ የሚመጣ ጸሎት አይመለስልንም ማለት ነው። ይሄ ደግሞ ጥሩ ቦታ አይደለም በህይወታችን። እና ይቀጥላል ጄምስ ወይም ያዕቆብ ለችግራችን መፍትሄ ደግሞ ይሰጠናል። ለዚሁ በጣም ጎበዝ ነው ያዕቆብ። አጻጻፍ ተሰጥሮ ችግር ብቻ አይደለም የሚጽፈው፣ እውነት ይናገራል፣ ግን ለዛም ደግሞ cure ይሰጠናል። ልክ ዶክተር ሄዳችሁ ስትሄዱ ጸጥ ብሎ አይለቃችሁም። አይቶ ችግሩ በደንብ መርምሮ ውስጡን ከነካ በኋላ ቁስላችሁ የላይኛው ብቻ አይደለም የሚመለከተው አይደል ዶክተር፣ surface ኡ ለእኛ ትንሽ የተሰነጠቀ ይመስለናል። ዶክተሮች ግን የሚያዩት በኤክስሬ አንስተው ውስጡ ነው፣ ከየት መጣ፣ ምንድን ነው ጉዳቱ ምናምን እና ይመለከቱና ቀጥሎ ምን ይሰጡናል? የሚያስፈልገን ነገር ይሰጡናል፣ cure ይሰጡናል ማለት ነው። እና ያዕቆብ እንደዛ ነው እዚህ ላይ የሚያደርገው። ልክ እንደ ዶክተር መልስ ይሰጠናል ማለት ነው። እና እንመልከተው ያ መልስ እንዴት ነው ከዚህ የምንወጣ? መልሱ ምንድን ነው? ቁጥር 5ን እንመልከት። ወይስ በውስጣችሁ ያሳደረው መንፈስ አብዝቶ ይቀናል በማለት መጽሐፍ የተናገረው በከንቱ ይመስላችኋል ወይ ይላል። እዛ መልሱ ምንድን ነው? መጀመሪያ መናገር ስፈልጋለሁ። ስለዚህ መንፈስ የሚለው ነገር ግልጥ ላይሆን ይችላል ለብዙ ሰው። ምክንያቱም በጣም vague ነው። መንፈስ ብዙ ነገር ያሳያል አይደል? የሰው መንፈስ አለ፣ የእግዚአብሔር መንፈስ አለ። እንዴት ነው እዚህ ላይ የሚናገረው ስንል ወደ ዋናው language Greek word በግሪክ ስለተጻፈ በዛ መሄድ አለብን፣ በዛ ቋንቋ translate ማድረግ አለብን። እና የግሪክ word ኡ pneuma ነው የሚሉት፣ which is መንፈስ ነው። እና እሱም ራሱ ግልጥ ማድረግ የሰው መንፈስም ሊሆን ይችላል፣ የመንፈስ ቅዱስ መንፈስም ሊሆን ይችላል። ግን እኛ ምንድን ነው ካልን በ context ኡ መሄድ አለብን። በዚሁ መሰረት ምንድን ነው ሀሳቡ ብለን ከሄድን እዛ ላይ ቅድም ያየነው ምንድን ነው? ስለ አመንዛሪዎች የሚናገረው። አመንዛሪዎች ምንድን ነው? That means happen between two person ማለት ነው። በእግዚአብሔር እና በሰው የሆነ ነገር ስለ አመንዛሪ እንጂ ስለሰው አይደለም የሚያወራው። በባልና በሚስት የሚካሄድ አመንዛሪነት አይደለም የሚያወራው። በሰው በሰው የሚካሄደው ነገር አይደለም። ነገር ግን በእግዚአብሔር፣ እግዚአብሔር ራሱን አመንዛሪዎች የሚለው ማንን? እኛ ቅዱሳንን ከእሱ አስበልጠን ከወደደ። ስለዚህ እዚህ ላይ የሚናገረው እዚህ ላይ በውስጣችሁ ያሳደረው መንፈስ አብዝቶ ይቀናል የሚለው ያ የሚቀናው መንፈስ ምንድነው? የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ቅዱስ ነው እዚህ ውስጥ የሚናገረው። እና መልሱ እዚህ ላይ ምንድን ነው? ይሄ መንፈስ ቅዱስ ነው በውስጣችን የቅናት፣ በቃ የፍቅር ቅናት በለው። Jealousy የሚባለው ራሱ፣ ቅናት የሚለውም ራሱ በጣም ከባድ ቃላት ነው። ይሄ controlling የሚል መንፈስ አይደለም። በአሁን ሰዓት የምንመለከተው በመጥፎ አይደለም፣ በፍቅር ቅናት ነው። ይሄ አንድ የምትወዱት ሰው let's say አብራችሁ ተገናኝታችሁ ቁጭ ብለው ጓደኛ በሉት፣ እኔ ስለ husband እና wife አይደለም የማወራው፣ የፈለገ relationship በሉት። ከዛ እኮ ተቀጣጥራችሁ ቁጭ ብላችሁ ስልኩ ላይ ጸጥ ብሎ ቢቀመጥ፣ ቀጥሯችሁ ፊት ለፊት ቁጭ ብላችሁ ልታወሩ መታችሁ፣ ደስ ብሏችሁ መታችሁ፣ ያ ሰው ስልክ ላይ ካለ ትቀናላችሁ አይደል? በውስጣችሁ የፍቅር ቅናት ነው። ስለምትወዱት ነው ከዛ ሰው ጋር የተገናኛችሁት። እና እሱ እንደዛ ነው እግዚአብሔርም እዚህ ላይ የሚናገረው። ይሄ ቅናት የፍቅር ቅናት ነው እንጂ ይሄ የ hatred ቅናት፣ በቃ controlling ቅናት ብዙን ጊዜ እናያለን፣ እስከ መግደል ድረስ የሚያስኬዱ የዓለማዊ ነገር አይደለም የሚያወራው እዚህ ላይ። በጣም መጠንቀቅ አለብን። የእግዚአብሔር ነገር፣ እግዚአብሔር ማንነቱን ለማወቅ የሚያስፈልገው ለዛ ነው። እግዚአብሔር ፍቅር አምላክ ነው። አሜን። የፍቅር አምላክ ነው እና እንደዛም አያደርግም እግዚአብሔር። በጥላቻ አይደለም፣ እንደዛ አይደለም የሚመለከተው። እነሱ የኔ ነው ብሎ ያ በቃ እንትን የሚልበት ነገር አይደለም። ይሄ ፍቅር የምናየው ብዙን ጊዜ ይሄ ቅናት እግዚአብሔር ከእስራኤል ጋር ያለው ግንኙነት ነው የምናየው። ብዙን ጊዜ በ Old Testament ሄዳችሁ ካነበባችሁ I'm a jealous God ይላቸዋል። ለምን? እሱን ትተው ሌላ አማልክት ስላመለኩ፣ እሱን ትተው ያላቸው ነገር ትተው ወደ ሌሎች ወደ አሕዛብ ስላቀኑ። እና እዚህ ላይ የሚያሳየው ይሄ ቅናት የሚለው በክርስቶስ ያለ እግዚአብሔር እውነተኛ የፍቅር ቅናት ነው። እና እውነትም ከዛ ከመጥፎ ቅናት እግዚአብሔር ይጠብቀን። አሁንም በጣም መጥፎ ቅናት ስለሱ አይደለም የምናወራው ስላለ ነው ማለት ነው። እና የመጀመሪያው solution ኑ ለዚህ ምንድን ነው? መንፈስ ቅዱስ ነው። That means ራሳችን ለመንፈስ ቅዱስ መስጠት አለብን። የእግዚአብሔር መንፈስ ህይወታችን መቆጣጠር ያስፈልገዋል። በራሳችን የምንፈታው ነገር አይደለም። የራሳችን ምኞትና ሀሳብን ለክርስቶስ መስጠት አለብን። ልጆች ሆይ ይለናል አንደኛ ዮሐንስ 4:4 ላይ፣ እናንተ ከእግዚአብሔር ናችሁ ይለናል። አሜን። በእናንተ ውስጥ ያለው ከዚህ ዓለም ይበልጣል ይለናል። እና ራሳችን ለመንፈስ ቅዱስ መስጠት አለብን። እና ራሳችንን ለመንፈስ ቅዱስ ስንሰጥ ምን ይላል ቁጥር 6 ላይ? ነገር ግን ጸጋን አብዝቶ ይሰጠናል። አሜን። ምን አብዝቶ ይሰጣል? ጸጋን ይሰጠናል።
ይቀጥልና እግዚአብሔር ትዕቢተኞች ይቃወማል፣ ለትሑታን ግን ጸጋን ይሰጣል። እዚህ ላይ የሚጠቅሰው ያዕቆብ ምሳሌ 3:34 ላይ ነው። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታንም ሞገስ ይሰጣል። አንድ ሰው ይሄ ትዕቢተኛ የሚለው ቃላት I don't know፣ በእንግሊዝኛው ነው ብዙ ጊዜ ማነበው፣ proud ነው የሚለው። በቃ have you ever met somebody proud የሚለው ኩራተኛ ሰው ነው። I think ትዕቢተኛ አልለውም፣ ኩራት የሚል ሰው፣ ሁሉ ነገር ሲሟላለት የሚኮራ ሰው ወይም ምንም ሳይኖር የሚኮራ ሰው፣ እርዳታ ያስፈለገው እምቢ የሚል ሰው፣ እንደዛ ነገር ነው እዚህ የሚናገረው። እግዚአብሔር ትዕቢተኞችን ይቃወማል። እነዚህ እግዚአብሔር ያስፈልጋቸው አያስፈልገኝም፣ በራሴ እችለዋለሁ፣ በራሴ ወጥቼ አገኘዋለሁ፣ እንደምንም ብዬ ታግዬ አገኘዋለሁ። በእግዚአብሔር አለመተማመን ነው የሚያሳየው። ይሄንን ለምንድነው እግዚአብሔር የማያስፈልገኝ፣ በቃ አያስፈልገኝም የሚሉ አሉ ብዙዎች በአሁኑ ሰዓት። አዝያን፣ King አዝያ፣ ዩዛ ይሉታል በእንግሊዝኛ፣ ሄዳችሁ ካነበባችሁት I think ሁለተኛ ዜና ላይ ያለው፣ በነገሰ በ16 ዓመቱ ነበር በእግዚአብሔር በአባቱ ስፍራ ሲቀመጥ፣ አባቱ ንጉስ ነበር፣ ንጉስ ሲሆን ማለት ነው። ምን ይላል? ጌታን እስከፈለገ ድረስ እግዚአብሔር ስኬት ይሰጠው ነበር። ምን እስከፈለገ? ጌታን እስከፈለገ። እግዚአብሔር ነበር ያስቀመጠው ንጉስ ሆኖ፣ እግዚአብሔር እስከፈለገ ድረስ ስኬት ይሰጣል። አሜን። እግዚአብሔር እስከፈለገ ድረስ የነካችሁት ሁሉ ምን ይሳካላችኋል። አሜን። እግዚአብሔር ከፈለገ መጀመሪያ ካረግ ነው። ምሳሌ 1 ላይ እንደዛ ነው የሚሄደው። በቃ those who does not sit with the wicked, who does not walk with the sinners ይላል። He's like a tree planted by the river water ይለዋል። የነካ ሁሉ በ season ኑ fruitful ይሆናል፣ ስኬታማ ይሆናል። ነገር ግን ይላል አዝያን ከበረታ በኋላ ግን ትዕቢቱ ወደ ውድቀት አመራ ይለዋል። I guess ትዕቢት ነው የሚጠቀመው እንግዲህ በዛ በእግዚአብሔር ቃል ሂድና ትዕቢት ልበለው። በቃ በራሴ እመኛለሁ ማለት ጀመረ። በራሴ እችላለሁ፣ ንጉስ ነኝ፣ ሁሉ ነገር አለኝ። ስኬታማ መሆኑን ሲመለከት በራሴ ማለት ሲጀምር ውድቀት መጣ፣ downfall ኡ መጣ። ብዙዎቻችን በዛ ውስጥ ልንሆን እንችላለን። በአሁኑ ሰዓት ወደ እግዚአብሔር ተመለሱ እያለን ነው ያዕቆብ። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ራሳችንን ትሑት ካረግን እግዚአብሔር ወደ እኛ ይመለሳል ማለት ነው። እግዚአብሔር የሚጠራን ትሑት እንድንሆን ይጠራል። ትሑታን ስንሆን ደግሞ ጸጋውን ደግሞ ያበዛልናል። አሜን። እና ጸጋውን እንድንቀበል የተጠራ ነው። ያን ጸጋ የምንቀበለው ራሳችን ትሑት ስናደርግ ነው። በእሱ ቁጥጥር፣ በመንፈስ ቅዱስ ቁጥጥር ስንሆን ነው። እና ይሄን ደግሞ የሚያሳየን ደግሞ እንዴት ነው? ዓለምን ስንጸጸት ነው። ከራሳችን ስንወጣ ነው። እንግዲህ ይለናል፣ ራሳችሁን ለእግዚአብሔር አስገዙ፣ ዲያብሎስን ተቃወሙ፣ ከእናንተም ይሸሻል ይለናል። በፍጥነት ይህ ሰዓታችን እየሄደ ስለሆነ በጣም ብዙ ነው ብያቸዋለሁ። በጣም ብዙ አለው ውስጡ፣ ግን በፍጥነት ነው የሚሄደው። ያው ብዙም አልነካሁትም እዚህ ላይ። ወደ ሰላም መመለስ ከፈለግን፣ ሰላምን ማግኘት ከፈለግን፣ ያን ደስታችን ከተሰረቀብን ከራሳችን የሚመጣ ነገር ነው። ትዕቢት ካለን ነው የምንወድቀው። ራሳችንን ትሑታን ማድረግ አለብን። ሁሉ ነገር ከእግዚአብሔር እንደሚመጣ ማወቅ አለብን። የምንፈልገው ምኞታችን ሁሉ የምናገኛቸው ነው ከእግዚአብሔር እንደሆነ ራሳችን በእግዚአብሔር ማስገዛት አለብን። እና እዚህ ላይ ምን ወደ እግዚአብሔር መቅረብ አለብን። እግዚአብሔር አይደለም ወደ እኛ የሚቀርበው፣ እኛ ነው ወደ እሱ። እግዚአብሔር he doesn't force himself on us. Force, you understand ብዬ አምናለሁ። He does not force himself upon us. ራሳችን ወደ እሱ መሄድ መቅረብ አለብን። ራሳችን ወደ እሱ ስንሄድ ነው እግዚአብሔር ወደ እኛ የሚመጣው። ይሄ መግዛት የሚለው ደግሞ፣ ይሄ እግዚአብሔርን አስገዙት የሚለው ደግሞ we shouldn't fight it። በቃ we shouldn't resist it። ራሳችንን መልቀቅ አለብን ለእግዚአብሔር። ሁሉ ነገሩ መስጠት ማለት መቻል ነው። ወደ እግዚአብሔር ስንቀርብ ራሳችንን God, I give up ማለት ነው። እግዚአብሔር ይሄን ሁሉ ለአንተ ሰጠው፣ ያለኝ ነገር ሁሉ ያንተ ነው፣ መኪናውን በለው፣ ቤቱን በለው፣ ልጆች የሰጠኝ ትዳር ሁሉ ከአንተ ነው ብለን ለእሱ ስንሰጥ ሰላም ይመጣል። ቀጥሎ ምን ይሆናል? ሰይጣንን መቃወም አለባቸው። ይሄ ሰይጣን የሚለውን ዲያብሎስ ተቃውሞት የሚለው ትንሽ መናገር ፈልጋለሁ። ዲያብሎስ ተቃውሞ የሚለው እዚህ ላይ እኛ እንደምናስበው አጋንንት አስወጡ ማለት አይደለም። That's not what he's talking about። እዚህ ላይ በጌታ ኢየሱስ ክርስቶስ ጌታ ጠላት መቃወም አለብን። Of course አጋንንት ስናወጣም፣ ግን እዚህ ዋናው ሀሳቡ የሚናገረው የዓለምን ፍልስፍና በሉት የአጋንንትን የዓለማዊ ጥበብ መከተል ያለውን ነው። እሱ ነው መቃወም ያለብን፣ መተው ያለብን። ተውት እያላችሁ ነው። የዓለምን ነገር እርሱት። ምክንያቱም የዓለምን ነገር በዲያብሎስ በአጋንንት ቁጥጥር ስር ናት ያለችው፣ በምድራዊ ስር አትሁኑ ማለቱ ነው። እነዚህ ሰዎች ጥል ያመጣባቸው በዛ ቁጥጥር ስር ነው። ስለዚህ ተውት፣ ዓለምን አሸንፋችኋል እኮ የሚለን እግዚአብሔር ቃል አይደል? አንደኛ ዮሐንስ ላይ 4:4 ላይ እናንተ እግዚአብሔር ልጆች እኮ ዓለምን ያሸነፋችሁ ናችሁ። ዓለምን አሸነፋችሁ ስል እኮ በቃ ለዓለም አለመሰጠት ማለት ነው። ራሳችን ለእግዚአብሔር ስር ማድረግ ማለት ነው። Is to surrender to him። ወደ እሱ ስንጠጋ፣ እግዚአብሔር ስንቀርብ፣ ሰይጣንን ስንቃወም ወይም ዓለምን ስንቃወም ወይም ፍቅራችን ከዛ ሲለቅ በሉት then እግዚአብሔር ወደኛ ይቀርባል፣ ጸጋውንም ይሰጠናል። እና ይሄን ምንድን ያደርጋል? ያ ጸጋ ደግሞ በየቀኑ የምናደርጋቸው situation የምናልፋቸውን ነገር ሁሉ እንድንችለው overcome እንድናደርገው ያስችለናል ማለት ነው። ስለዚህ ይሄንን ብዬ እጨርሳለሁ። የመጨረሻው እንመልከት። ሁለት ቁጥሮቹ 9ና 10 ላይ ያለውን እንመልከት። ታዲያ ከእርሱ ጋር ባለን ግንኙነት እንዴት ነው የምንቀርበው? How do we draw near to God in our personal relationship with him ማለት ነው። እንዴት ነው የምንቀርበው? እዛው ይነግረናል። ቁጥር 9 ላይ ምን እንደሚለው፣ እናንተ ኃጢአተኞች እጃችሁን አንጹ ይለናል። ምን ማለት ነው? እጃችሁን አንጹ ክፉን ማድረግ አቁሙ እያላችሁ ነው። Stop doing evil things፣ አትገዳደሉ በምኞታችሁ። እሱ ነው አንደኛ፣ ኃጢአትን እጃችን እናንጻ፣ እንታጠብ። ሁለተኛው ደግሞ እናንተ በሁለት ሀሳብ የምትመላለሱ ይላል። በሁለት ሀሳብ ዓለም መውደድ እና እግዚአብሔር መውደድ፣ ይሄ ነው ሁለት ሀሳብ የሚለው። ልባችሁን አጥሩ። ምን ማለት ነው? እዚህ ላይ ክፉ ማሰብ አቁሙ ማለቱ ነው። ስለ ዓለም ማሰብ አቁሙ፣ ተውት፣ ለምድራዊ ነገር እግዚአብሔር ፍቃድ ብቻ ፈልጉ፣ ሌላው ነገር ይከተልላችኋል እያላቸው ነው። ሶስተኛ ተጨነቁ ይለናል። እዘኑ አልቅሱም። እንዴት ነው ወደ እግዚአብሔር መቃረብ? ተጨነቁ፣ አዝኑ፣ አልቅሱ። ምን ማለት ነው? ስለ ክፋታችሁ ተጸጸቱ፣ ስለ ኃጢአታችሁ ተጸጸቱ። Be remorse of what you have done። እግዚአብሔር እኮ ጸጥ አይለንም ማለት በፈለገ ነገር ብንቀርብ በሱ በንጹህ ልብ መቅረብ አለብን። We have to go before repentance ማለት ነው። ማዘን፣ አልቅሱ ይለናል። በቃ ስላደረጋችሁትን አልቅሱ፣ ተናዘዙ፣ ስለ ክፋት ተጸጸቱ እያለን ነው። ሌላው ምንድን ነው? ሳቃችሁ ወደ ሀዘን፣ ደስታችሁ ወደ ትካዜ ይለወጥ ይለናል። ምን ማለት ነው? በክፋት አትቀልዱ። ይሄ እኮ ብሎን already የተናገረው ነው። ቅድም ያነበብኩት 14 ምዕራፍ 1 14 እዛው ያዕቆብ መልእክት ላይ ምን ያህል ምኞታችሁ ከጸነሰች በኋላ ኃጢአት ትወልዳለች ነው የሚለው። ቀልድ አይደለም። This is not a joke. Take it serious እያላቸው ራሳችሁ እየጎዳችሁ ነው፣ ወደ ሞትም ሊወስዳችሁ ይችላል እያላቸው ነው። የ selfishness desire የራስ ምኞት ነገር ወደዛ ያመጣል። ያም ኃጢአትን ትወልዳለች። ኃጢአትም ካደገች በኋላ ሞትን ትወልዳለች። ያው የምንፈልገውን ነገር ልንሰርቅ እንችላለን። በቃ ምን ይሆናል ማንም ሰው እኮ አላየውም እያልን እንወስዳለን። ያው ተወለደ የተወለደው ይህ አስተሳሰብ በመጀመሪያ በአእምሯችን ነው የሚመጣ፣ እንመኛለን በአእምሯችን፣ ቀጥሎ ሄደን እናደርገዋለን፣ የምንፈልገውን እንወስዳለን፣ የራሳችንን ባይሆንም። ኃጢአትም ካደገች በኋላ ምን ሞትን ትወልዳለች ይለናል። ስለዚህ ይሄን ነገር ምን ይለናል እዛው ላይ? ሳቃችሁ ወደ ሀዘን ደስታችሁን ወደ ትካዜ ይለወጥ። Take it serious እያለን ነው። እና እነዚህን ሁሉ ትእዛዝ ያዕቆብ በውስጣችን ሀሳብና ውጫዊ ውጤቱን የሚያንጸባርቀው በውስጣችን ያሳየናል፣ በውጭም ደግሞ ይታያል ማለት ነው። አሜን። እግዚአብሔር ስም የተባረከ ይሁን። እና ይሄን ሁሉ ስናደርግ ደግሞ እግዚአብሔር ጸጋውን ይሰጠናል። ስንናዘዝ፣ ወደፊቱ ስንቀርብ፣ ስንጨነቅ፣ በቃ when we come to him with humble heart፣ በትህትና ወደ እሱ ስንቀርብ፣ ማን ኃጢአተኞችን ይቅር ማለት ስንጀምር፣ ወደ እግዚአብሔር ስንቀርብ ጸጋውን ይሰጠናል ማለት ነው። እና በቁጥር 10 በጌታ ፊት ራሳችሁን አዋርዱ፣ እርሱም ከፍ ከፍ ያደርጋችኋል። አሜን። This is our God። ራሳችን ወደ እሱ ስናዋርድ እርሱ ከፍ ከፍ ያደርገናል። አሜን። እግዚአብሔር ስም የተባረከ ይሁን። እና እዚህ ላይ እናቆማለን። አሁን የሚቀጥለውን ደግሞ next week እንመለከተዋለን። ምዕራፍ 4ን ጨርሰን ቀጥሎም ከዛ ጌታ ፈቃዱ ከሆነ ደግሞ ምዕራፍ 5ን pick እናደርጋለን እንደ ጊዜው ማለት ነው። እና አሁን በዚሁ መንፈስ እንሄድ፣ እንቀጥልና እንጸልይ። እውነት እግዚአብሔር ተናግሮናል። የእግዚአብሔር ቃል ምንድን ነው የሚለን?
በስሜ የተጠራ ሕዝቤ ራሱን አዋርዶ ቢጸልይ ይለናል፣ ፊቱን ቢፈልግና ከክፉ መንገድ ቢመለስ። አሜን። ከክፉ መንገዳችን እንመለስ። ከዚህ ከምኞታችን፣ ከክፉ ምኞታችን እንመለስ። ከምድራዊ አይኖቻችን እናንሳ፣ ወደ ሰማይ እናድርግ። ምን ይላል? ከሰማይም እሰማዋለሁ፣ ኃጢአቱንም ይቅር እላለሁ። ኃጢአቱን ብቻ ይቅር አይልም፣ ምድሩን እፈውሳለሁ፣ ምድሩን እፈውሳለሁ። Family ያችሁን ይፈውሳል፣ ልጆቻችሁን ይፈውሳል፣ ሁሉ ነገራችሁ ይፈውሳል፣ ስራችሁን፣ ሁሉ ነገራችሁን ጣልቃ ይገባል ማለት ነው። አሁንም በዚህ ስፍራ ወደሚጸለየው ጸሎት አይኖቼ ይገለጣሉ። ምን አይነት ሰው ነው? ኃጢአቱን እጁን ነፃ ያደረገ ሰው፣ በሁለት ሀሳብ የማይመላለስ፣ ልቡ የነጻ ሰው፣ ወደ ሀዘን ተጨነቁ የሚለው፣ አዘኑ አልቅሱ የሚለው፣ ሳቃችሁ ወደ ሀዘን ደስታችሁ ወደ ትካዜ ሲለወጥ፣ የእግዚአብሔር ፊት መፈለግ ስትጀምሩ ምን ይላል? እግዚአብሔር ከሰማይ ሆኜ ጸሎቱን ሰማለሁ፣ አይኖቼ ይገለጣሉ፣ ጆሮቼም ያዳምጣሉ ይላል። ስለዚህ የምትለምኑት ነገር ይመለሳል፣ የምትጠይቁት ነገር እግዚአብሔር ያደርገዋል። እና በዚህ መንፈስ፣ በንስሐ መንፈስ በአሁን ሰዓት እንጸልያለን።